ሁሉ በእርሱ ሆነ ስንል እግዚአብሔር ሁልጊዜ original ነገሮችን ነው set የሚያደርገው ማለት ነው። በ75 ዓመቱ ነው አብርሃም የተጠራው። አብርሃም ስንት ዓመት ነው የቀረው ምድር ላይ ለመኖር? አሁን አብርሃም እንደ የመጨረሻ ceiling 120 ዓመት ይኖራል ብለን እናስብ። ስንት ዓመት ነው ወደፊት የሚኖረው? 45 ዓመት። እንግዲህ እግዚአብሔር ይህን ራእይ የሚሰጠው ለ45 ዓመት ነው። ጉዳዩ የቀን መብዛትና ማጠር አይደለም። አሁን አንዳንድ ሰው እንዲህ ይላል፣ ሳላገባ እድሜ በጣም እየሄደ ነው ይላል። ማግባት ራእዩ የሆነ ሰው ማለት ነው። እሺ እድሜው ሄደ፣ ምን ይጠበስ? የሆነ ቀን ያገባል። አገባ። ከዛ ከሚስቱ ጋር 2 ዓመት ኖረ፣ ሞተ፣ አለቀ በቃ። ማየት ነው የተፈለገው፣ አይቷል። ትዳር ሰማይ አይገባም። ሳያገቡ የመጡ በጥግ ይሰለፉ አይባልም። ሰማይ የዚህ ዓለም መልክ ነው። ቁጭ ብሎ እዚህ ውስጥ ለውስጥ አብዮት ያስፋፋል። እኔ እባክህ እግዚአብሔር የተናገረኛል ዓለምን የሚጠረምስ vision አለ። እኔ ምን ለምን አይወጣም ሰውየው? ምን ያደርጋል እዚህ? እኛ vision ውስጥ ሆኖ ዓለም የእኛ ራሱ ዓለምን የሚጠረምስ እያልን አይደል እንዴ? ስንት ነው ዓለምን የሚጠረምሰው? አንድ ቤት ሆነ። ለመንገዳቸው መበላሸት ምክንያት የ vision ን concept አለማወቅ። ውጣ፣ የመጀመሪያው step ውጣ። አንዳንድ ሰው ማለት ነው ጥሩ ደሞዝ አለው፣ አቅም አለው። ምን ያደርጋል ወላጆቹ ቤት? በጣም ደግሞ አስገራሚው አግብተው ደግሞ እዛው የሚቀመጡ አሉ። ትንሽ ጥግ ጋር ቤት ይሰጣል። ቤት ያልሆነ ቦታ ነው ቤት ይዘህ የተቀመጥከው። ያ ግዛት የነሱ ነው። ለመጋጨት ራሱ ብትሞክር አይሳካልህ። እኔ እነግርሃለሁ። አብርሃምን ውጣ ከአባትህ ከዘመዶች ቤት። አንተ አባት ቤት ቁጭ ብለህ ሚስት ያምራል። አይ ተዛብቷል vision ማለት ነው። እይታ outlook መስተካከል አለበት። አብርሃም የመጨረሻ ግብ ታላቅ ሕዝብ መሆኑ፣ ይህንን የተናገረው ለአብርሃምና ለዘሩ ነው ይልና እሱም ክርስቶስ ይላል። የአብርሃም የተስፋ ቃል ጫፉ ክርስቶስ ነው። Idea ያመነጫል። ነገስታት በእሱ idea ነው drive የሚደረጉት። እግዚአብሔር source ነው የ vision።
ራእይ የተሰኘ አዲስ ተከታታይ ትምህርት ከሲር አይናለም ጋር ዘወትር እሮብ ከምሽቱ 2 ሰዓት ተኩል ጀምሮ በ Seven Spirit ቴሌቪዥን ይጠብቁ።